የመካከለኛው ምስራቅን አስከፊ ጦርነት በእርቀ ሰላም ለመቋጨት የሚደረገው ጥረት በስተመጨረሻም ፍሬ ያፈራ ይመስላል። ካሳለፍነው ዓመት ጥቅምት 8 ጀምሮ ዕለት ከዕለት ከእስራኤል ጋር ሮኬቶችን እንደ ቮሊቦል ኳስ ሲወራወር የከረመው ሂዝቦላ በአሜሪካ አሸማጋይነት የቀረበውን የተኩስ አቁም ድርድር ሀሳብ ተቀብሏል። እንደ ሮይተርስ ዘገባ ከሆነ እስራኤል አሁንም በዳተኝነቷ የቀጠለች ሲሆን የድርድር ሂደቱን ለማጠናቀቅና አፈሙዝ አውርዶ ለቀጠናው መረጋጋትን ለማምጣት እስራኤል ሳንካ ትሆናለች ተብሎ ተሰግቷል። ሂዝቦላም ሆነ እስራኤል እንደ ፍንድሻ አንዳቸው በአንዳቸው ለሚያፈነዷቸው ሮኬቶች ሕንፃዎችን የሚያወድሙትም ሆነ ሞትና የአካል ጉዳት የሚያስተናግዱት ከደቂቃ ባነሰ ጊዜ ውስጥ ነው። መገንባት እንደ ማፍረስ ቀላል አይደለም እንደሚባለው ግጭቱን አስቁሞ ሰላም ለማውረድ ግን በርካታ ጥረቶችን ጠይቋል። ይህን የአሜሪካ ሀሳብም ወደ መሬት ለማውረድ አሁንም መጠናቀቅ ያለባቸው ቀሪ ስራዎች እንዳሉ ተነግረዋል። በኢራን በብርቱ የሚዘወረው የሊባኖሱ ሂዝቦላ የሰላም ድርድሩን እንዲያሳልጡለት የረጅም ጊዜ አጋሩን የሀገሪቱን ፓርላማ አፈ ጉባኤ ናቢህ ቤሪን መሾሙ ይታወቃል። የአፈ ጉባኤው አማካሪ አሊ ሐሰን ካሊል ለሮይተርስ በሰጡት ቃል ድርድሩን በተመለከተ በሊባኖስ ለአሜሪካ አምባሳደር የጽሑፍ ምላሻችንን ሰጥተናል ብለዋል። የሰጠናቸው ሁሉም ምላሾች ከተባበሩት መንግስታት ድንጋጌ ቁጥር 1701 ጋር የተጣጣሙ ናቸው ሲሉም ገልጸዋል። የተባበሩት መንግስታት የጸጥታው ምክር ቤት ድንጋጌ ቁጥር 1701 የ2006ቱን የእስራኤልና ሊባኖስ ጦርነት ለማስቆም የተደረሰ ስምምነት ነው። ስምምነቱ የእስራኤል ጦር ከሊባኖስ እንዲወጣ፣ ሂዝቦላን ጨምሮ በአካባቢው የሚገኙ ሌሎች ታጣቂ ቡድኖች ትጥቃቸውን እንዲፈቱ የሚያስገድድ ነበር። ከ2 ወራት በፊት በቤሩት ሳሉ በእስራኤል የተገደሉት የወቅቱ የሂዝቦላ መሪ ሐሰን ነስረላ መሆኑ እስራኤል ስምምነቱን በየካቢኔያቸው አጽድቀው ግጭቱን በዲፕሎማሲያዊ መንገድ ማብረዳቸው ይታወሳል። በአሜሪካ አደራዳሪነት በቀረበው በአሁኑ የተኩስ አቁም እቅድም በእስራኤል ሊባኖስ ድንበርና ወደ ሰሜን 30 ኪሎ ሜትሮችን በሚጓዘው ሊታኒ ወንዝ አቅራቢያ ሂዝቦላህ ምንም አይነት በጦር መሳሪያ የታገዘ እንቅስቃሴ እንዳይኖረው የሚለው አንቀጽ ይገኝበታል። ቡድኑ በእስራኤል ላይ የሚያደርሳቸው ጥቃቶች በአብዛኛው በድንበር አካባቢ ስለሚፈጸሙ አንቀጹ ለእስራኤል በአዎንታዊ መልኩ የታየ ቢሆንም እስራኤል እስካሁን ድረስ በድርድሩ ሀሳብ ዙሪያ በይፋ ያለችው ነገር የለም። አሁን ሂዝቦላ የተቀበለው የሰላም ሀሳብ መሬት እንዲነካ የእስራኤል ሚና ግዙፍ መሆኑን ያሳሰቡት የሊባኖስ ፓርላማ አፈጉባኤ አማካሪ አሊ ሐሰን ካሊልም እስራኤል ለመፍትሄው ማትሰራ ከሆነ 100 ተጨማሪ ቀጠናዊ ችግሮችን ትጠራለች ሲሉ አሳስበዋል። የአማካሪው ንግግር አሜሪካ፣ ኳታር እንዲሁም ሌሎችም የቀጠናው ሀገራት የጋዛንም ሆነ የሊባኖስን ግጭት በድርድር ለመቋጨት የሚያደርጓቸውን አድካሚ ጥረቶች በተደጋጋሚ አመድ አፋሽ ለምታደርገው እስራኤል የሰላ ወቀሳ የሚሰነዝር ሆኗል። በጋዛ እየተካሄደ የሚገኘው ጦርነት ከተቀሰቀሰ ጀምሮ እስራኤልና ሐማስ ተኩሱ እንዲያቆሙ ስታደራደር የቆየችው ኳታርም ጥረቷ ባለመሳካቱ ተስፋ መቁረጧንና ጥረቱን እንዳቆመች ማስታወቋ ይታወቃል። የሀገሪቱ ጠቅላይ ሚኒስትርም የፖለቲካ ነጥብ ለማስቆጠር በሚሞክሩ ሰዎች ምክንያት የሰላም ድርድሩ አሳሳቢ ምዕራፍ ላይ ደርሷል ሲሉ መናገራቸውም ይታወሳል። ኳታር አደራዳሪነቴን አንስቻለሁ ለሚለው ውሳኔዋ በምክንያትነት ካስቀመጠቻቸው ጉዳዮች መካከል አንዱ ይኸው የእስራኤል ዳተኝነት ጉዳይ ነበር። የሊባኖስም ጉዳይ ከዚህ የተለየ አይደለም። እስራኤል የድርድር ሀሳቦች ከጠረጴዛ ሳይነሱ እንዲንፏቀቁ በማድረግ እንዲሁም ቅድመ ሁኔታዎችን በማብዛት ጊዜ መግዣ አድርጋ እየተጠቀመችበት ነው የሚሉ ክሶች ይቀርቡባታል። በኔታንያሁ ለሁለተኛ ጊዜ መባረር ዕጣ የደረሳቸው የቀድሞ መከላከያ ሚኒስትር ዮአቭ ጋላንትም ከስንብታቸው ከቀናት በፊት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በደህንነት ኃላፊዎች የሰላም ስምምነት እንዲደረስ የተሰጣቸውን ምክር ውድቅ አድርገዋል ሲሉ መክሰሳቸው ይታወሳል። በዚህም ከናካቴው ተኩስ አቁም እንዲደረግ አትሻም የሚሉም ጥቂቶች አይደሉም። ያለ ተጨባጭ ፍሬ እግራቸው እስኪቀጥን ሊባኖስ እየተመላለሱ ሀገራቱን ለማሸማገል በብዙ ደፋ ቀና ሲሉ የቆዩት የቀድሞ የአሜሪካ ሴኔት አባልና ከፍተኛ ዲፕሎማት አሞስ ሆችስታይን የሰላም ድርድሩን የቀሩ ጉዳዮች ለመቋጨት ሊባኖስ ቤሩት ገብተዋል። ከዚህ ቀደሞቹ ገደቢስ ጉዞዎች በተለየ መልኩ በአሁኑ በለስ ይቀናቸዋል የሚሉ ሀሳቦችም በስፋት እየተደመጡ ነው። በአውሮፓውያን አቆጣጠር ከ2011 እስከ 2017 ተሰናባቹ የአሜሪካ መሪ ጆ ባይደን ምክትል ፕሬዚዳንት በነበሩበት ወቅት አማካሪያቸው በመሆን ያገለገሉት ሆችስታይን ኢየሩሳሌም የተወለዱና በእስራኤል መከላከያ ኃይል ብሔራዊ ወታደራዊ ስልጠና የወሰዱ ናቸው። ምንም እንኳን በዘር አይሁዳዊ ቢሆኑም የአሜሪካ ዜግነት ብቻ አላቸው። ዲፕሎማቱ ወደ ዋሽንግተን ከመጡም በኋላ የፕሬዚዳንቱ ምክትል አማካሪ እስከመሆን በደረሰ ልዩ ልዩ ፖለቲካ ኃላፊነቶች አገልግለዋል። እስራኤል የተኩስ አቁም በሚጣስበት ወቅት በሄዝቦላ ላይ ጥቃት መሰንዘር እንዲካተትላት ያቀረበችው ሀሳብ የሆችስታይንን ጉዞ በድጋሚ ከንቱ ድካም ሊያደርገው ይችላል የሚልን ስጋት ደቅኗል። እስራኤል ሂዝቦላ የተስማማበትን የተኩስ አቁም ስምምነት ትቀበላለች፣ በሊባኖስና ሂዝቦላ ላይ ከባድ ጉዳት እያደረሰ ያለውን አፈሙዟን ታወርዳለች የሚለው ጉዳይ በቀጣይ በቀጠናው በጉጉት የሚጠበቅ ሆኗል። ሂዝቦላህ ከዚህ ቀደምም በተለያዩ ወቅቶች የተኩስ አቁም ስምምነት እቅዶችን መቀበሉ ይታወሳል። ለአብነትም ለ32 ዓመታት ቡድኑን በኃላፊነት የመሩትና በእስራኤል ጥቃት የተገደሉት ሐሰን ነስረላህም ከመሞታቸው አስቀድሞ ተስማምተው እንደነበር በወቅቱ መገለጹ አይዘነጋም። ሂዝቦላህም በሐሰን ነስረላህ ምትክ ናኢም ቃሴምን የቡድኑ መሪ አድርጎ ከሾመ በኋላ የሰላም ጭላንጭሎች ታይተው ነበር። ከአውሮፓውያን 1991 ጀምሮ የቡድኑ ምክትል ኃላፊ ሆነው ሲያገለግሉ የቆዩት ናኢም ቃሴም ናስረላህ የቡድኑ መሪ ሲሆኑም በዚሁ ኃላፊነታቸው ሲሰሩ እንደነበር የፍራንስ 24 ዘገባ ያትታል። ከዚህ ቀደም የተኩስ አቁም ሀሳቦችን ሲሰነዝሩ የሚደመጡት አዲሱ ተሿሚ ምናልባት በቤሩትና ቴልአቪቭ መካከል ያለው ውጥረት እንዲረግብ ሊሰሩ ይችላሉ የሚል ስጋትን በወቅቱ አጭሮም ነበር። ይሁን እንጂ በእስራኤል በኩል ተኩስ ለማቆም የታየው ዳተኝነት ውጥረቱን አባብሶ ዘልቋል። Center for Strategic and International Studies ባስቀመጠው ግምት ሄዝቦላህ ከ120 ሺህ እስከ 200 ሺህ የሚደርሱ ሮኬቶችና ሚሳኤሎች እንዲሁም ከ100 ሺህ በላይ ተዋጊዎችን ያደራጀ ቡድን መሆኑን ጠቁሟል። የአየር መቃወሚያና የመርከብ ላይ ጦር መሳሪያዎችን እንደታጠቀ የሚነገርለት ሄዝቦላህ በተኩስ አቁም አፋፍ ላይ መሆኑ ቢሆን ከእስራኤል ጋር የሚያደርገውን ጦርነት አጠናክሮ ቀጥሏል። በትላንትናው ዕለት ምሽትም ቡድኑ በቴልአቪቭ በሚገኙ የእስራኤል ወሳኝ ወታደራዊ ይዞታዎች ላይ ተከታታይ የድሮን ጥቃቶችን መፈጸሙን አስታውቋል። ቴልአቪቭና አብዛኛው ማዕከላዊ እስራኤል አካባቢዎችም በድንገተኛ ማስጠንቀቂያ ደውሎች ሲናጡ እንዳመሹም ተነግሯል። የእስራኤል መከላከያ ኃይል ከሄዝቦላ በኩል አምስት የሮኬት አረሮች እስራኤልን ሊመቱ መወንጨፋቸውን አምኗል። የእስራኤል አምቡላንስ አገልግሎት እንዳስታወቀውም በህንፃ ላይ ያነጣጠረው የሄዝቦላ የድሮን ጥቃት የአንዲትን ሴት ሕይወት ቀጥፏል። በእስራኤል ሚሳኤል መቃወሚያ ስርዓት የከሸፈ የሚሳኤል ስብርባሪም የቴልአቪቭን አውራ ጎዳና መጥቷል። ፍንዳታውም ስድስት ሰዎችን አቁስሏል ሲል የአምቡላንስ አገልግሎቱ አስታውቋል። እስራኤልም በሊባኖስ ማዕከላዊ ቤሩት ባደረሰችው የአየር ድብደባ አምስት ሰዎች መግደሏን የሊባኖስ የጤና ሚኒስቴር አስታውቋል። በጥቃቱ ሁለት ተጨማሪ ሰዎች ደብዛቸው ጠፍቷል የተባለ ሲሆን 31 ሰዎች ደግሞ እንደቆሰሉ ነው ሚኒስቴሩ የገለጸው። ሁለቱም ተፋላሚ ወገኖች በተኩስ አቁም አፋፍ ላይ ሆነው ጥቃታቸውን ማጠናከራቸው የቀጠናውን ሰላም ፈላጊዎች ተስፋ ውሃ እንዳይቸልስበትም ተሰግቷል። ሊባኖስ ታሪካዊ ከሚባሉ ቀደምት ሀገራት መካከል አንዷ ናት። የገናኖቹ የሮማን፣ የባዛንታይን እንዲሁም የኦቶማን ስርወ መንግስታት አካልም ነበረች። እነዚህም ሆኑ ከዚያ በኋላ የነበሩ አያሌ ስልጣኔዎችና ነገስታት የየወቅታቸውን አሻራ ያሳረፉባት በተፈጥሯዊ መልክዓ ምድሯና ሰው ሰራሽ ታሪካዊ ኪነ ህንፃዎቿ በየዓመቱ ከመላው ዓለም በሚሊዮን የሚቆጠሩ ጎብኚዎችን የምታስተናግድ እጅግ ጥንታዊት ሀገርም ናት። ሊባኖስ ከታሪካዊነቷ ባሻገርም በርካታ በሃይማኖታዊ መጻሕፍት ይጠቀሱና ተአምራት የተከናወነባቸው ቅዱስ ስፍራዎች ይገኙባታል። አያሌ የታሪክ ውጣ ውረዶችን ያለፉት እነዚህ የታሪክ አሻራዎችም እንደ ቀደሙት ጊዜያት ሁሉ አሁንም የጦርነትን አስከፊ ገጽታዎች ሳይወዱ በግዴታቸው እየተጋፈጡ ነው። ከኑግ ጋር የተገኘ ሰሊጥ አብሮ ተወቀጥ እንዲሉ አያሌ ሰዎችም በጦርነቱ የማይተካ ውድ ሕይወታቸውን አጥተውበታል። በመቶ ሺዎች የሚቆጠሩ ደግሞ ለዓመታት ያፈሩትን ጥሪት አውላላ ሜዳ ላይ በትነው እግራቸው በመራቸው እንዲሸሹ ምክንያት ሆኗል። የተኩስ አቁም ስምምነት እቅዱ ሄዝቦላህ በበጎ ሁኔታ መቀበሉ በርካታ ኢትዮጵያውያንን ጨምሮ በሊባኖስ የሚኖሩ ዜጎች ስቃያቸው ሊያበቃ በእጅጉ የተቃረቡበትን ወቅት አመላካች መሆኑንም ተንታኞች በተስፋ እየገለጹ ይገኛሉ።